ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በቸኮለች ወፍ ሳኔምና ኤምሬም በቻን ጉዳይ እንደተጣሉ፣ አይሊንም ባቀነባበረችው ወጥመድ ሜቴን ከነቻን ድርጅት እንደተባረረ፣ በስተመጨረሻም ሳኔምም ከቻን ጋር እንደተጣላችና ጦርነቱ እንደተጀመረም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ድርጅት ውስጥም ዴሬን ለሚቀጥለው የማስታወቂያ ስራቸው አዲስ ታሪክ አምጡም እያለች ሰራተኞቹንም እያስጨነቀቻቸው፣ ጄጄም ፈገግ ብሎ ቦታውም ላይ ደርሶ እዛ የተሰበሰቡትን በሙሉ አሪፍ ቀን ለማሳለፍ ፈገግታ ጥሩ ነው እያለ ፈገግ ሊያስብላቸው ቢሞክርም ሁሉም ትኩረታቸው ስራም ላይ ስለነበረ ሳይሰሙትም፣ ዴሬንም ለማስታወቂያው የሚሆን ታሪክ ከኢሜይል ላይ ማውጣም ተብለሃል ነበር ወይም ብላም አፋጣው። እሱም የተላኩትን ኢሜሎች ትንሽ ናቸው፣ እኔ ደግሞ ጸሐፊ አይደለሁም፣ ከዛ ውጪ ከየት አመጣዋለሁም እያለ ሰበብ ለመደርደር ቢሞክርም ዴሬን ግን ሳታገኝ እዚህ ቦታ እንዳትመለስም ብላም እንዲፈልግም ትልኳለች። ጄጄም በዚህ በጣም እየተበስጫጨ ወደ መፈለጉም ያመራል። ከቻን ጋር የተጣላችው ሳኔምም ከአያን ጋርም ቁጭ ብላ ቻን ይወደኛል፣ እኔ ግን ሊገባኝ ራሱ አልቻልም እያለች ብሶቷንም ስትወጣ፣ አያንም ሲጀምር ቻን የማይወደውን ነገር አንቺ አድርገሻል፣ በዛም ይቅር ስለማይልሽ ይህ ፍቅር ካሁኑ ቢቀርብሽ ነው የሚሻለውም ብላም እየመከረቻት፣ ሳኔምም እኔ ከማያከብረኝ ሰው ማምለጥ አያቅተኝም፣ ግን ያም ቢሆን እወደዋለሁም በማለት ትናገራለች። በሌላ በኩል ቻን ከጓደኛው አኪፍ ጋርም ሆኖ እሱም ስለ ሳኔም እያወራ ሳኔም ምንም ልትገባው እንዳልቻለች፣ ጭራሽ እንዳይጥና እንደ ድመት ከእሱ ጋር እንደምትሯሯጥ ሲመስለውም ሙዛፍር ከተባለው ከሆነውም እብድ ሰውም ጋር ሆነ የሆነ ነገር እያቀደች እንደሆነም በንዴት እየተናገረ፣ እንደዛም ቢሆን ግን መቼም ተስፋ እንደማይቆርጥና በእጁ እንደሚያስገባትም ይናገራል። Wow! በዛው ሰዓትም ለቻን ዴሬ ለሳኔም ደግሞ ጄጄ ደውለው ድርጅት ውስጥ ችግር ስለተፈጠረም በፍጥነት እንዲመጡም ይነግሯቸዋል። ወደ እነ አይሊንም ስንሄድ ኤምሬም ቤቷ ሄዶ ሜቴን ላይ ያደረገውን አይተሻል፣ የኔን ጉድ ቢሰማም እኔን ማየት ጭራሽ ነው የማይፈልገውም እያለ ጭንቀቱን እየተናገረ፣ አይሊንም ምንም ሳይመስላት ሜቴንን ከድርጅቱ በማስወጣቱ ቻን ራሱ ነው የሚጎዳው ታያለ፣ አሁን የሜቴን ጨርሻለው ወደ ሳኔም ነው ምዞረውም ስትል፣ ኤምሬም ሳኔም ከተጋለጠች እሱም መጋለጡ ስለማይቀር ሳታማክረው ምንም አይነት ነገር እንዳታደርግ ያስጠነቅቃታል። ወዩ ሰፈር ውስጥ ያሉት እነ ሳኔምም ጄጄ በዴሬን የታዘዘውን ስራም ላይ ላያቸው ላይም ጭኖ አዲስ ታሪክ እንዲፈጥሩም እያስጨነቃቸው፣ አያንም እንዴት ኢሜሉ አልገባልም፣ ሰው ሁላ እኮ social media ላይ የሚያወራው ስለዛም ነው እያለችው፣ ለኢላም በስራው እየተበሰጫጨችም ሳለች ሳኔምም ስር የተባለችውን ጨርሳ ልትልክ ስትል ጄጄ የስራ ማስታወቂያውንም ሲያወጣ የተጠቀመውን የድርጅቱን ሳይሆን የራሱን ኢሜይል እንደሆነም ታስተውላለች። እርፍ። በዚህም ጊዜ ታሪክም አጥተው ሲጨነቅ የነበሩት ሁሉ የጄጄ መልእክት መቀበያም ሲከፈት በጣም ብዙ ሰዎች ለስራው ለማመልከት ያስገቧቸውን ታሪኮችም ያገኛሉ። በለው በዚሁ ሰዓትም ዴሬን ለጄጄም ደውላ ከሳኔም ጋር ወደ ቻን ቤት እንዲመጡም ትነግሯለች። ይህንን የሰማችው ሳኒምም ምንም እንኳን መሄድ ባትፈልግም ስራ በመሆኑ ምክንያት ተገዳ ጉዟን ወደ እነ ቻን ቤትም ታደርጋለች። ወደ ቻን ቤትም ሲደርሱ ቻንም በሩን ከፍቶ ሁሉንም ፈገግ ብሎ ተቀብሎ ስራውንም ጓሮ ስለሆነ ወደዛም እንዲሄዱም ነግሯቸው ልክ ሳኔም ላይ ሲደርስ ስለተናደደባትም ምንም ነገርም ሳይላት ወደ ውስጥም ይገባል። እነ ሜርኬብ ጋርም ስንሄድ ሰፈር ውስጥ ኦስማን የሰራውን የመጀመሪያ ማስታወቂያም ለማየት ሰውን በሙሉ ሰብስቦ ሙዛፍርም ስራ አለብንም ቶሎ እንየውና እንሂድ እያለ እየበጠበጠ ሜርኬብም ሁሉንም አጨብጭባ ቪዲዮውንም ታጫውተዋለች። ቪዲዮም ታይቶ ሲያልቅ በቦታው የተገኙት ሁሉ ኦስማንን የእንኳን ደስ አለህ መልእክት እያስተላለፉለት፣ ሙዛፍርም ማስታወቂያውን መስራት ምንም ብርቅ አይደለም፣ እኔ አሪፍ አድርጌ እሰራዋለሁም ብሎ ከሚልሃት ጠርሙስ ተቀብሎ ወንበር ላይም ወጥቶ መጠጣትም ይጀምራል። አይ ሙዛፍር እና ኦስማንም ምንም ሳይመስላቸው ከሌሎች ሰዎች ጋርም ማስታወቂያውን በማስመልከት ፎቶ መነሳታቸውንም ይቀጥላሉ። እነ ቻን ቤትም ሁሉም ሰው የተሰጠውን ስራም እየሰራራ ሳኒምም ቻንን ለማውራትና ለማየት ብላ ኮፒ ያደረገቻቸውን ሰነዶችም እየሰጠችው እንዲያወራት ብትጠብቀውም እሱ ግን ምንም ትኩረት ሳይሰጣት ተቀብሏት ዴሬንንም ቻን ከፖለን ጋር የሚያሳልፈውን ጊዜም ስለወሰዱበት ሁሉንም ወክላ ይቅርታም እየጠየቀች፣ እሱም ፖለን ወደ እንግሊዝ እንደተመለሰችና ያላቸው የፍቅር ግንኙነትም እንደቆመም ተናግሮ ቡና ልጠጣም በማለት ወደ ውጭም ይወጣል። የዚህኔም ሳኔም ተከትለው ወደ ውስጥም እየገባች ምንም እንኳን ውስጡ ያለው ድምፅ ወደ ቻን አትሂጂ ቢላትም እሷ ግን ማንንም ሳትሰማ ወደ ኩሽናውም ትገባለች። ሰው ሁሉ ሲበተንም ሜርኬብ ኦስማንን ይዛ ታዋቂ ሰው ሲሆን እንዳይረሳቸውም ነግራው ከኒሃት ጋርም ቲቪውንም ሊመልሱ ወደ ቤትም ይሄዳሉ። የዚህኔም በርካታ ሴቶች ኦስማንን ፊርማም እየጠየቁት ለኤላም እንኳን ደስ አለህም እያለችው ደስታዋን ለመግለጽ ብትሞክርም እሱ ግን ምንም ትኩረት ሳይሰጣት አንዳንድ ነገሮችን ለማወቅ ቀረብ ብላም ማየት እንደሚኖርባት በቅኔም ይነግራታል። Wow ኦስማን። ወደ ሳኔም ስንመለስ ቻንም አይን አይኑን እያየች ቢያንስ አንዴ አታየኝም ወይ፣ ጦርነት ያልኩስ ይህንን ነው ወይ ብላም እየጠየቀችው እሱም አሁንም ምንም መልስ ሳይሰጣት አይኗን አንዴ አይቶ ቡናውንም ይዞም ይወጣል። የዚህኔም ሳኔም በንዴት እየጮኸች ስለ ቻን ከራሷ ጋር ስታወራ በቦታውም ሳታስበው የተገኘው ጄጄም ሰምቷት ጭራሽ አለቃ ቻንም ሳይሆን ቻን ብላም በመጥራቷም ተገርሞ ምን እያደረገች እንደሆነም በጥያቄ ሲያፋጥጣት ለማንም እንዳትናገር ሚስጥር ነውም ብላም እዛውም ቻን እስካሁን ስትፈልገው የነበረው አልባትሮስ እንደሆነና ባለፈው ምሽት ላይም በዛው ተመሳሳይ ቦታም ላይ በድጋሚ እንደሳማትም ትነግሯለች። እርፍ። የዚህኔም ጄጄ ልክ እንደ እብድም ጮሆ ከክፍሉም ወጥቶ ግቢውን እየዞረ ጭራሽ ቻንንም ሲያየው ራሱን መቆጣጠር አቅቶት ዘሎ ውስጥም ይገባል። አዎ ጄጄ። ከደቂቃዎችም በኋላ ሳኔም በፎጣ እያደራረቀች እያረጋጋችው ጉሊዝም ጄጄ የሆነ የፍራቻ አይነትም ነገር እንዳለበትና አሁን ደግሞ የፈራው ቻንን ስለሆነ ማንንም ከሳኔም ውጪ አይኑን እንዳያዩም ትነግረዋለች። የዚህኔም ቻን ከዴሬን ውጪ ሌሎቹን ወደ ቤትም እንዲሄዱም ይነግራቸዋል። ሳኔምም ቻን ባለው መሰረት ወደ ቤት ከመሄዷን በፊት ካሉት ሰራተኞች ሁሉ መጨረሻም ቀርታ የምታዘጋጀው ነገር ካለም እየጠያየቀቻቸው እነሱም ወደ ቤቷ መሄድ እንደምትችልም ነግሯት ዴሬንም በድንገት ከመሄዷን በፊት ስላላት የማስታወሻም ችሎታና እንዴት ያን ሁላ ነገር እንደምታስታውስ እየጠየቀቻት ሳኔምም ከቻን ጋር ያሳለፈቻቸውን ነገሮችም እያስታወሰች አንዴ የሆነ ነገር አይምሮ ውስጥም ከተቀመጠ እንደማይጠፋ እንደማይፋቅም ነግራት ትወጣለች። በሌላ በኩል አያንም ወንድሟ ኦስማንን እንኳን ደስ አለህ እያለችው ቅድም ለኢላ ላይ ለምን እንደዛ እንደሆነባትም እየጠየቀችው እሱም ወደፊት እንደሄደና ከዚህ በኋላ ለሱ ስለማትሆን እንደተዋትም ነግሯት ወደ ውስጥም ይገባል። የዚህንም አያን ተከትለው እሺ አንድ ጥያቄ አለኝ፣ ፍቅር ሲይዝ በምንድን ነው የምታውቀውም ብላው እሱም ነጋ ጠባ ስለዛ ሰው ነው የምታስቢው፣ አብረሻቸውም ስትሆኚ ደግሞ ደስተኛ ትሆኛለሽም ብሏት በዛውም ጄጄ አይኑንም እንደጣለባትም ይነግራታል። የዚህኔም አያን ደስ እያላት ለጄጄ ብትደውልለትም እሱ ግን ሳያነሳው ይዘጋባታል። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይም ደርሰናል። እነ ኒሃት ቤትም ሜርኬብ አያን ባስጀመረቻቸው አዲስ ስራ መሰረት ትዕዛዝ መጣ አልመጣም እያለች ለኢላን እያስጨነቀቻት፣ ሳኒምም ከቻን ቤት ተመልሳ ሁሉንም ሰላም ብላም ልትገባ ስትል ሜርኬብም እሷንም ትዕዛዝ መጣልኝ ወይ እያለች እየጠየቀቻት የዚህኔም ሳኔም አዲስ ስልክ እንደምትገዛላትም ነግራት ስለ ደከማት አረፍ ልትል እንደሆነም ተናግራ ወደ ክፍሏም ታመራለች። አመሻሽ ላይም ቻንና ዴሬን ስራቸውንም እያገባደዱ ለማስታወቂያውም የሚሆን ታሪክም መርጠው በነገው ዕለት ሁሉንም ነገር መጨራረስ እንደሚኖርባቸውና ከጸሐፊውም ጋርም ሆነው ስራ እንደሚሰሩም ነግሮት በዛው ነገ ማታ አብረው እንዲወጡም ይጠይቃታል። ዴሬንም በዛ ተስማምታ ተሰነባብተውም ቤቱን ለቃም ትወጣለች። ወደ ሜርኬብም ስንመለስ ራታቸውንም ሊበሉ ተዘገጃጅተው ለኤላም ሳኒም በቅቶኛል አልመጣም ብላለች የሚለውን ዜናም ይዛ ስትመጣ ሜርኬብና ኒሃትም ይቺ ልጅ ፍቅር ይዟታል በቃም እያሉ ያንንም ለኤላ ሰምታ ፈገግ እያለች ከማን እንደሆነም ስትጠይቅ ሜርኬብ ከቻን እንደሆነም ተናግራ ምንም እንኳን ቻን ቆንጆ ቢሆንም አንድ ተቀጣሪ ከአሰሪው ጋር ምንም አይነት ነገር መጀመር የለበትም እያለች እዛውም ኒሃት ተደርቦ እንዴት እንደሚተያዩ እንዳስተዋለም ተናግሮ ለሳኔም ሀሳብም እንደገባው ይናገራል። ኤምሬን የምትወደው ለኢላም አንድ ተቀጣሪ ከአሰሪው ጋር ምንም አይነት ነገር መጀመር የለበትም በሚለው የእናቷ ሀሳብም ትበሰጫጫለች። ወዮ ስለ እሷ እንደሚወራ ማታውቀው ሳኔምም ከላይ ክፍሏ ሆና ሽቶዋን እየቀመመች ስለ ቻንም እንዲህ ትለናለች። ስለሚያስበው ነገር ግልጽ ነው። በእርግጥ ይወደኛል፣ ግን እኔ ሊገባኝ አልቻለም። ምክንያቱም ከእሱ ጋር ሳይሆን ከራሴ ጋር ጦርነት ላይ ስለሆንኩ፣ ቢሆንም ግን እወደዋለሁ። ልቤንም የሚሰማውን ሁላ ይሰማው፣ የሚሰብረውም ቢሆን እንኳን እሱ ይስበረው፣ የሚሄድ ቢሆንም እንኳን በእሱ ልጎዳ እንጂ ምንም ቢሆን አልረሳውም። የቆዳው ቃናም ሁሌም አብሮኝ ይሆናልም ብላም እንደሚወዳትም በነገራት ጊዜ ከሰበሰበቻቸው አትክልት በሰራችው ክሬምም የስሙን የመጀመሪያ ፊደልም ጽፋም ታስቀምጥበታለች። በንጋታው ጧትም ሳኒም ወደ ለኢላ ክፍልም አምርታ አብራትም ተኝታ እያወራች ለኢላም ስራ መሄድ እንዳስጠላትም ስትናገር ሳኒምም ይህን ስትሰማ የሆነ ነገር እንዳለም ጠርጥራ ምን እንደሆነችም ስትጠይቃት ከኤምሬ ፍቅር እንደያዛትም ትነግራታለች። እረፍ። የዚህኔም ሳኒም በጣም ተደናግጣ ፍቅር ጥሩ ነገር ነው፣ ግን ኤምሬ ተብዬው ሰውዬ አይሆንሽም፣ መጥፎ ሰው ነው፣ አይመጥንሽም ብላም ልታግባባት እየሞከረች ፍቅር እውር ነው እንደሚባለው ለኢላም ምንም ነገር ሳትሰማ ጭራሽ ይባስ ብሎ ለኦስማን ምንም ስሜት እንደሌላትና እንደ ጓደኛም ብቻ እንደምታየው ትነግራታለች። ብለው ሳኒምም በዛ እየተደናገጠች እዛውም ለኢላ ስለ ቻንም ጠይቃም አፋጣት። ሳኒምም ምንም ነገር ሳትደብቅ ስሜትም እንዳላት ግን የተረጋገጠ ነገር እንዳልሆነም ትነግራታለች። Wow፣ ጭራሽ የማይቀራረቡ የነበሩ እህትማማቾች አሁን ፍቅር ሲይዛቸው ማውራት ጀምረዋል። ይህኛው ክፍልም ሳኒምና ለኢላ ወደ ድርጅቱም እየገቡ ጄጄም ሳኒም ሚስጥሯን ከነገረችውም በኋላ ሕይወቱን ሙሉ ተበለሻሽቶ ፊቱ ተጎሳቁሎ ከሳኒም ጋርም እየተጨቃጨቀም ሳለ ዴሬንም መታ ስብሰባም ስላለ ሁለቱም እንደሚፈለጉም ነግራቸው ስትሄድ አሳይቶንም ይጠናቀቃል። እና እንዴ ነው የኢቻለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።